ሰላም ጣፋጭና ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ትምህርታችሁን በአግባቡ እየተከታተላችሁ ነው? በጣም ደስ ይላል። ለጥናታችሁም ፕሮግራም አውጥታችሁ በስርዓት እያጠናችሁ ነው አይደል? በጣም ጎበዝ ልጆች፣ በጣም ደስ ይላል። ታዲያ እንዴት ነው ከኔ ጋርስ የምንሰራቸውን ስራዎች በየቤታችሁ እየሞከራችሁ ነው? ጎበዝ ልጆች። ልጆችዬ ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? እስኪ ማን ጎበዝ ነው የሚያስታውሰኝ? ምን ነበር እንሰራለን ያልነው? ጎበዝ ልጆች ሁላችሁም ማስታወስ ችላችኋል። ዛሬ እንግዲህ እዚህ ጋር እንደምታዩቸው በጣም የሚያማምሩ ቅርጾች ናቸው። አያችሁ፣ የተያያዙ ቅርጾች። እነዚህን ቅርጾች ለመስራት የሚያስፈልጉን ነገሮች አሉ። በዋነኛነት ወረቀት ያስፈልገናል። ልጆችዬ በቀላሉ ቀለም ያላቸውን ወረቀቶች ካገኛችሁ እንደዚህ ውበት ስለሚሰጡ ቀለም ያላቸውን ወረቀቶች ታዘጋጃላችሁ። እንዲሁም መቀስ የማታገኙ ከሆነ ግን ሁሌ እንደምላችሁ በአካባቢያችሁ ባሉ ነገሮች መሞከርና መስራት ትችላላችሁ ማለት ነው። እዚህ ጋር እንዳያችኋቸው ቀለም ያላቸውን ወረቀቶች አዘጋጅቻለሁ። በእነዚህ ቀለም ባላቸው ወረቀቶች የተለያዩ ቅርጾችን አጣጥፈን እንሰራና ስንቆርጣቸው እንደዚህ የተያያዙ የሚያምሩ ቅርጾችን ማግኘት እንችላለን። እዚህ ጋር በመጀመሪያ ብርቱካናማ ቀለም ያለው ወረቀት ስላለኝ እሱን በመጀመሪያ በዚህ አይነት ቅርጽ ትቆርጣላችሁ። ቆርጣችሁ ካዘጋጃችሁ በኋላ ወረቀቱን ሁለት እኩል ቦታ ታጥፋላችሁ። ከዛም እንደዚህ የታጠፈውንም ሁለት እኩል ቦታ ታጥፋላችሁ። እሺ ልጆች ተመልከቱ፣ በዚህ አይነት መንገድ ወረቀታችንን አጥፈን ጨርሰናል። አሁን የምትፈልጉትን ስዕል ቆንጆ አድርጋችሁ ወረቀቱ ላይ ትስላላችሁ። ታዲያ ልጆችዬ ስትስሉ እዚህ ጋር ያለውን እዚህ ጋር የምታዩትን ክፍል ወይም ጠርዙን እዚህ ጋር ያጠፍንበትን ጠርዝ አስጠግታችሁ መሳል ይኖርባችኋል ማለት ነው። ስለዚህ እዚህ ጋር ለምሳሌ እኔ ቆንጆ አበባ ልሳል። እሺ ልጆች እየተመልከቱ ስዕሉን በዚህ አይነት መንገድ ስለን ጨርሰናል። አሁን እንዳልኳችሁ በጥንቃቄ ጫፍና ጫፎቹን ሳትቆርጡ እዚህ ጋር እንደምቆርጠው እኔ እንደምቆርጠው እያያችሁ እናንተ የሳላችሁትን ስዕል ወይም ደግሞ ይሄንን አበባ ስላችሁ ከሆነ አበባውን እንዴት እንደምቆርጥ ልብ ብላችሁ በመመልከት አብራችሁ ይንቁረጡ። እሺ ልጆችዬ ተመልከቱ እንዴት የሚያምር የተያያዘ የአበባ ቅርጽ እንዳገኘን። ያምራል አይደል ልጆች? ይሄን እዚህ ጋር እናስቀምጥና ደግሞ እዚህ ጋር ባለው በቢጫው ደግሞ ሌላ ቅርጽ እንስራ። እሺ ልጆች ወረቀቱ እንደዚህ አጥፋችሁ ካዘጋጃችሁ በኋላ ቅድም እንዳሳየኋችሁ አሁንም ደርባችሁ ታጥፋላችሁ። እንደዚህ እያላችሁ እንደዚህ ጥፋቱን እንደዚህ ቅርጹን ጠብቃችሁ ታጣጥፋላችሁ። በመቀጠል አሁን ደግሞ በእርሳሳችን ቆንጆ ቢራቢሮ እንስራ። በነገራችን ላይ ልጆች እናንተ የምትፈልጓቸውን ስዕሎች መሳል ትችላላችሁ። እሺ ልጆች የቢራቢሮውን ስዕል ሰርተን ጨርሰናል። ቅድም እንዳሳየኋችሁ አሁንም ስዕሉን በጥንቃቄ ቀስ ብላችሁ በመቀስ በቅርጽ እንደዚህ እያደረጋችሁ ታወጣላችሁ።
ተመልከቱ ልጆች፣ አሁን ቅርጹን በደንብ ማስተካከል ችለናል። በመቀጠል ቀስ ብለን እንዳይበተንብን አድርገን ቀስ ብለን እንፈታለን። ተመልከቱ ልጆችዬ፣ እንዴት የሚያምር ቆንጆ የተያያዙ የሚያምሩ ቢራቢሮችን ማግኘት እንደቻለን። ያምራሉ አይደል ልጆችዬ? እናንተም እንግዲህ አሁን ባያችሁት መሰረት ወረቀቶችን እያጣጠፋችሁና ስዕል ስላችሁ በመቀስ በቅርጽ በማውጣት እንደዚህ የሚያማምሩ የተለያዩ አይነት ቅርጾችን መስራት ትችላላችሁ። ስራውን ወዳችሁታል አይደል ልጆችዬ? በጣም ደስ ይላል። እናንተም እንግዲህ ከቤተሰቦቻችሁ ጋር ከጓደኞቻችሁ ጋር በመሆን እነዚህንም ከዚህ በፊት አብረን የሰራናቸውንም ስራዎች በየቤታችሁ ሞክሩ። እሺ፣ በጣም ደስ ይላል ልጆችዬ። በነገራችን ላይ እነዚህም ብቻ ሳይሆን ቅድም እንደነገርኳችሁ የተለያዩ አይነት ቅርጾችንም እየሳላችሁ በመቀስ በማውጣት እንደዚህ አድርጋችሁ በሚያምር መልኩ በመስራት ግድግዳችሁ ላይ በመለጠፍ የመኝታ ክፍላችሁን፣ የመማሪያ ክፍላችሁን እንደውም የምትፈልጉትን ቦታዎች ማሳመርና ማስዋብ ትችላላችሁ ማለት ነው። ልጆችዬ ልክ እንደ ዛሬው ደስ የሚል ቆንጆ እናንተን የሚያሳትፍ ስራ ደግሞ በሚቀጥለው ሳምንት ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ ልጆች። ቆንጆ የፎቶ ፍሬም እንሰራለን። ታዲያ የፎቶ ፍሬሙን ለመስራት የሚያስፈልጉን ነገሮች እነግራችሁና አዘጋጅታችሁ ትጠብቁኛላችሁ። እሺ ልጆች፣ የተለያየ ቀለም ያላቸውን ወረቀቶች፣ ካርቶን፣ መቀስ፣ ማጣበቂያ እነዚህን ነገሮች አዘጋጅታችሁ ትጠብቁኛላችሁ። እንደተለመደው ሁልጊዜም እንደምላችሁ ራሳችሁን ጠብቁ፣ ለትምህርታችሁም ጊዜ ስጡ። እሺ ልጆችዬ። እሺ ልጆችዬ፣ እንደተለመደው በጣም ትናፍቁኛላችሁ፣ በጣምም ወዳችኋለሁ። ቻው ቻው ኢትዮጵያ ልጆች።